ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መረጃዎች ወደ እናንተ የማደርስበት ጊዜ ላይ ይገኛለሁ። ሁሌም መረጃዎች በዩቲዩብ ቻናሌ ሲጫኑ ወዲያው እንድታገኙት የዩቲዩብ ቻናሉን subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ተጫኑ። ወደ ሰዓቱ መረጃዎች አርዕስቶች አልፋለሁ። ሶስት ተቃዋሚ የፖለቲካ ፓርቲዎች በአማራ ክልል አለ ያሉትን አፈና እንዲቆም ጥሪ አቀረቡ። ከአዲስ አበባ ወደ ጎጃም እያሽከረከረ የነበረ ሹፌር ከነ መኪናው በኦነግ ሸኔ ተቃጥሎ ተገደለ። ጽንፈኞቹ የ12 ዓመት ህጻንንም አግተዋል። በአዲስ አበባ በኢድ አልፈጥር በዓል ላይ ከፈነዳው አስለቃሽ ጭስ ጋር ተያይዞ በቁጥጥር ስር የዋለው ኮንስታብል ለአንድ ሳምንት በር ተዘግቶበት መታሰሩን ለፍርድ ቤት አስታወቀ። በወላይታ ዞን በገሱባ መጀመሪያ ደረጃ ሆስፒታል አንዲት እናት ሁለት ጥርስ ያለው ልጅ ተገላገሉ። ከመረጃዎች ጋር መልካም ቆይታ። ሶስት ተቃዋሚ ሀገር አቀፍ የፖለቲካ ፓርቲዎች በአማራ ክልል እየተደረገ ነው ያሉት መንግስታዊ አፈና እንዲቆም ጥሪ አቀረቡ። ፓርቲዎቹ በጋራ በሰጡት ጋዜጣዊ መግለጫ የሰሜን ኢትዮጵያ ጦርነት ሌላ ውድመት እንዳያስከትል የሰላም አማራጮች ሁሉ እንዲተገበሩም ጠይቀዋል። የጋራ መግለጫውን የሰጡት እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት መኢአድና የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ናቸው። የሰጡት መግለጫ ዋና ትኩረትም መንግስት ከሰሞኑ እያካሄደ የሚገኘው የህግ ማስከበር ዘመቻ ነው። ፓርቲዎቹ በመግለጫቸው ጋዜጠኞች፣ ማህበረሰብ አንቂዎች፣ የፋኖ አባላት፣ ምሁራን፣ ተመላሽ የጸጥታ አባላትና የፖለቲካ ፓርቲ አባላት በህግ ማስከበር ሰበብ ታፍነዋል ሲሉ ወንጅለዋል። መንግስት የህግ ማስከበር ዘመቻውን የማህበረሰቡን ቅስም ለመስበር፣ የኃይል ሚዛን ለማስጠበቅ፣ መሪ ለማሳጣትና በዚሁ አጋጣሚ ተቃዋሚ ፓርቲዎችን፣ ምሁራንን፣ ጋዜጠኞችን፣ የማህበረሰቡ አንቂዎችን ከመከላከያና ልዩ ኃይል ተመላሾችን ለማሳደድ እየተጠቀመበት ነው ሲሉም ፓርቲዎቹ በመግለጫቸው ከሰዋል። የመኢአድ ተቀዳሚ ምክትል ፕሬዚዳንት አቶ አብርሃም ጌጡ ሰላማዊ የሆኑ ሰዎችን ሰበባ ሰበብ እየፈለጉ ማሰርና ማፈን ተገቢ አይደለም፣ በህግ ማስከበር ስም ህገ ወጥ ስራ መስራት ትክክል አይደለም ሲሉ ተናግረዋል። ሶስቱ ፓርቲዎች በጋራ መግለጫቸው ላይ የታፈኑ ያሏቸው ግለሰቦች እንዲሁም በእስር ላይ የሚገኙ ጋዜጠኞች፣ የማህበረሰብ አንቂዎችና የፖለቲካ እስረኞች እንዲለቀቁም ጠይቀዋል። በፓርቲዎቹ መግለጫ የተነሳው ሌላኛው ጉዳይ በፋኖ ኃይል ላይ መንግስት እየወሰደ ነው የተባለው እርምጃ ነው። የፋኖ ኃይልን ሀገር በጭንቅ ጊዜ ድረሱልኝ ብላ የጠራችው ባለውለታ ሲሉ የጠሩት ፓርቲዎቹ ስብስቡ ለሹመትና ለሽልማት የመጣ ባለመሆኑ መንግስት አጉል ስጋቱን አስወግዶ አካሄዱን ሊፈትሽ ይገባል ብለዋል። የመኢአድ ተቀዳሚ ምክትል ፕሬዝዳንት መንግስት የማይፈልጋቸውንና ለስልጣን ያሰጉኛል የሚላቸውን በፋኖ ስም አሳቦ ግማሹን መሸለም፣ ግማሹን ማፈንና ማሰር ተገቢ አይደለም፣ ይህ ለማንም አይጠቅምም ሲሉ የመግለጫ ሀሳቡን አጠናክረዋል። ሶስቱ ተቃዋሚ ፓርቲዎች ሌላው በመግለጫቸው ያነሱት 19 ወራት ያስቆጠረው የሰሜን ኢትዮጵያው ጦርነትን ነው። ፓርቲዎቹ ጦርነቱን በሚመለከት ሁለት ቢሆኖችን ወይም ሴናሪዮችን በመግለጫቸው ያስቀመጡ ሲሆን ቅድሚያ የሰጡት ጦርነቱ በሰላም መቋጫ የሚያገኝበትን መንገድ ነው። ሶስቱ ፓርቲዎች ጦርነቱ ካደረሰው ውድመት በላይ ሌላ ውድመትና እልቂት እንዳያደርስ ያሉት የሰላም አማራጮች ሁሉ እንዲተገበሩ ነው የጠየቁት። የእናት ፓርቲ ተጠባባቂ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው ኢትዮጵያ ጦርነት ልታስተናግድበት የምትችል ኢኮኖሚ ጫንቃ የላትም የሚል ጽኑ እምነት አለን ብለዋል። ዶክተሩ አክለውም በተቻለ መጠን መውጫ መንገድ ተፈልጎ ጦርነት ሊኖር የማይችልበት መንገድ በየትኛውም ጥግ መፈለግ አለበት ሲሉ የመግለጫውን ሀሳብ አስተጋብተዋል። የመኢአዱ አቶ አብርሃም በበኩላቸው ሰላም ይውረድ ከተባለ ድርድር ይደረግ፣ ውይይት ይካሄድ ከተባለ ሶስታችንም በመጀመሪያ ህወሓት ትጥቅ መፍታት አለበት፣ እናም ለድርድር በሩን ክፍት ማድረግ አለበት ብለን በጽኑ እናምናለን ሲሉ ሶስቱም ተቃዋሚ ፓርቲዎች አቋማቸውን አስረድተዋል። ሶስቱ ፓርቲዎች ህወሓት የሰላም አማራጮችን ገፍቶ ወደ ጦርነት ከገባ ተገቢውና የመጨረሻው ቅጣት ያገኝ ዘንድ የመንግስት የጸጥታ ኃይሎች ዝግጅት እንዲያደርጉም ጠይቀዋል። የኢህአፓ ሊቀመንበር አቶ ዝናቡ አበራ ጥቅምት 24 2013 መብረቃዊ ምት መተናቸዋል የሚለው መደገም የለበትም፣ ከመብረቃዊ ምት በፊት መዘጋጀት አለብን ብለዋል። ዶክተር ሰይፈ ስላሴም ጦርነቱን ማስቀረት የማይቻል ከሆነ ተገቢውን ዝግጅት አድርገን ይህን ወራሪ ኃይል ለአንዴና ለመጨረሻ ጊዜ መቋጫ መስጠት ያስፈልጋል ሲሉ ተመሳሳይ አስተያየት ሰጥተዋል። ተቃዋሚ ፓርቲዎቹ በሰሜን ኢትዮጵያ ጦርነት ከተቀሰቀሰ በኋላ መንግስት በየምዕራፉ እያቆመ መቀጠሉ የጦርነቱን አውዳሚነት በብዙ መልኩ ጨምሮታል ሲሉ በመግለጫቸው ተችተዋል። ዛሬ ላይ የህወሓት የጦርነት ነጋሪት መጎሰም የፌዴራል መንግስት በህዳርና ታህሳስ ያካሄደውን ዘመቻ መቋጫ ሳያበጅለት መተው ነው ሲሉም የጠቅላይ ሚኒስትር አብይ አህመድ መንግስት በጦርነቱ ላይ የተከተለውን አካሄድ ነቅፈዋል። በኢትዮጵያ እየተስተዋለ ያለው የኑሮ ውድነት፣ የዋጋ ግሽበትና በከፍተኛ ሁኔታ እየጨመረ ያለው የማዳበሪያ ዋጋ በጋራ መግለጫቸው ከተጠቀሱ ጉዳዮች መካከል ይገኙበታል። ሶስቱ ተቃዋሚ ፓርቲዎች በአዲስ አበባ እየተስተዋለ ነው ያሉትን ጠቅላይነትም በመግለጫቸው ኮንነዋል። ከአዲስ አበባ ወደ ጎጃም እያሽከረከረ የነበረ ሹፌር ከነ መኪናው በኦነግ ሸኔ ተቃጥሎ ተገደለ። ጽንፈኞቹ የኦነግ አባላት የ12 ዓመት ህጻን ልጅንም አግተዋል። ሰኞ ማታ ለማክሰኞ አጥቢያ ከአዲስ አበባ ተነስቶ ወደ ጎጃም እያሽከረከረ የነበረ የኤፍኤስአር መኪና ሹፌር ጎሐጽዮን ከተማ ሊደርስ ጥቂት ኪሎ ሜትሮች ያህል ሲቀረው በጽንፈኞቹ ኦነግ ሸኔ ተቃጥሎ ተገድሏል። ረዳቱ በከፍተኛ ደረጃ ቆስሎ ታግቶ የቆየ ሲሆን በአሁኑ ሰዓት ወደ ሕክምና መወሰዱንም የአካባቢው ምንጮች አረጋግጠዋል። ተሽከርካሪው አማራ የሚል ታልጋ እንደነበረበትም ተረጋግጧል። ይህ በእንዲህ እንዳለ በዚያው ጎሐጽዮን ከተማ የኦሮሞ ጽንፈኛ አሸባሪዎች አንድ የ12 ዓመት ህጻን ልጅን አግተው ወስደዋል። ህጻኑ ከአማራ ብሔር የተገኘ መሆኑ ነው ለመታገቱ ምክንያት። ሽብርተኞቹን በአካባቢው አንዳንድ ያገዛዙ ባለስልጣናት እንደሚደግፏቸውም ምንጮቹ ጠቁመዋል። በአዲስ አበባ በኢድ አልፈጥር በዓል ላይ ከከሸፈው የአስለቃሽ ጭስ ቦምብ ጋር ተያይዞ በቁጥጥር ስር የዋለው ኮንስታብል አምቡሌ ኡቴ ለአንድ ሳምንት ያህል በር ተዘግቶበት መታሰሩን ለፍርድ ቤት አስታወቀ። የፌዴራል ፖሊስ ኮሚሽን ወንጀል የመከላከል አድማ ብተና አባል የሆነው ኮንስታብል አምቡላ ኡቴ ለሶስተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በፊት ከግንቦት 10 ቀን ጀምሮ በተሰጠው የ13 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ሪፖርት ለፍርድ ቤት አቅርቧል። በዚህም የተጠርጣሪው ቃል የመቀበል ስራ መሰራቱን፣ ለተጠርጣሪው የገንዘብ ድጋፍ መኖርና አለመኖሩን ለማጣራት ለ18 ባንኮች ደብዳቤ መላኩን፣ የግል ስልኩ ላይ የኤሌክትሮኒክስ ምርመራ እንዲደረግ ለብሔራዊ መረጃ ደህንነት ተቋም ደብዳቤ ልከው ውጤት እየተጠባበቁ መሆናቸውንና የስልክ ቁጥሩ በማን ስም እንደወጣ ለማጣራት በኢትዮ ቴሌኮም በኩል እንዲጣራ መጠየቁን፣ እንዲሁም የፈነዳው አስለቃሽ ጭስ ቦምብ ፍንጣሪ በፎረንሲክ ምርመራ እንዲደረግ መላኩንና የምስክርነት ቃል መቀበሉን ለችሎቱ አስረድቷል። በፍርድ ቤቱ ዳኛ በኩል የስንት ምስክር ቃል እንደተቀበለ ለመርማሪ ፖሊስ ለቀረበው ጥያቄ የአንድ ሰው ምስክር ቃል ተቀብለናል፣ የሶስት ምስክር ቃል ይቀረናል በማለት ምላሽ ሰጥቷል። ምስክሮቹ የፌዴራል ፖሊስ አባላት ከሆኑ እስካሁን ለምን አላቀረባችሁም ለሚለው ጥያቄ ደግሞ አንደኛው ምስክር ለስራ ሌላ ቦታ መሄዳቸውና ሌሎቹ ስራ ላይ በመሆናቸው ምክንያት መቀበል አለመቻሉን መርማሪው መልስ ሰጥቷል። ተጠርጣሪው ኮንስታብል አምቡላ ወቴ በበኩሉ ከሻንጣዬ ጀምሮ ብርበራ ተደርጓል፣ ነገር ግን ምንም ማስረጃ አላገኙም። እኔ ምንም ወንጀል አልሰራሁም። ከታሰርኩበት ጊዜ ጀምሮ ውሃ እንኳ የሚያቀብለኝ ጠያቂ የለኝም። አንድ ሳምንት በር ተዘግቶብኝ ታስሬ ነበር ሲል ለችሎቱ ገልጿል። በአሁኑ ወቅት ያለበት የእስር ሁኔታ ምን ደረጃ ላይ እንዳለ በችሎቱ ዳኛ የተጠየቀ ሲሆን አምቡላ አሁን አዲስ አበባ ከሌሎች እስረኞች ጋር እንዲሆን መደረጉን መልስ ሰጥቷል። ፍርድ ቤቱ የፖሊስ የምርመራ መዝገብ አስቀርቦ ከተመለከተ በኋላ ፖሊስ በሰጠው ጊዜ ማስረጃ ማሰባሰቡን እንዲሁም የሶስት ሰዎችን ምስክር ቃል መቀበልና ቀሪ ማስረጃ መሰብሰብ እንደሚቀረው ማረጋገጡን ገልጿል። በዚህ መልኩ የጀመረ ምርመራውን ፖሊስ አጠናቆ እንዲቀርብ ፍርድ ቤቱ የ10 ቀን ተጨማሪ ጊዜ ፈቅዷል። የምርመራ ውጤቱን ለመጠበቅም ለሰኔ 3 ቀን 2014 ዓ.ም ተጨማሪ ቀጠሮ ሰጥቷል። በወላይታ ዞን በገሱባ መጀመሪያ ደረጃ ሆስፒታል አንዲት እናት ሁለት ጥርስ ያለው ልጅ ተገላገሉ። ይህ ክስተት ከዚህ በፊት ብዙም ያልተለመደ ቢሆንም አዲስ ከሚወለዱ ከ3000 ህጻናት ውስጥ አንዱ ላይ ሊከሰት እንደሚችል ጥናቶች ያሳያሉ። የገሱባ መጀመሪያ ደረጃ ሆስፒታል ስራ አስኪያጅ ዶክተር ጸጋዬ እንድሪስ ናቸው ይህንን ያሉት። የዘገበው ደግሞ የወላይታ ዞን መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው። የተከበራችሁ የቻናሌ ቤተሰቦች፣ ሁሌም ወቅታዊ መረጃዎች እንደተጫኑ እንዲደርሷችሁ የዩቲዩብ ቻናሉን subscribe ማድረጋችሁን እንዲሁም ደግሞ የደወል ምልክቷን መንካታችሁን አትርሱ። ለሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። ሰላም ሁኑ።